ለምንም ነገር ግድ እንደሌለኝ ብቻ ነው የምታውቀው እንጂ ለምን እንዲህ ግድ የለሽ እንደሆንኩኝ ጠይቃኝ አታውቅም። ከሆነ ቀን ግን በፊት ለብዙ ነገር ብቻ ሳይሆን ለሁሉም ነገር ግድ የነበረኝ ሰው ነበርኩ። ግድ የሰጧቸው ነገሮች ግን መልሰው ግድ የለሽ አደረጉኝ። ከተደረደሩት የቡና ቤት ወንበሮች በአንዱ ላይ ቁጭ ብለናል። በጆሮዬ መታ እንዲህ ትለኝ ጀመር።
ከመኖር አለመኖር ይሻላል የሚለውን እንዳትሰማቸው። አለመኖር ተሽሎ አያውቅም። ሁሌም ፈጣሪን እንዲያቆይህ ለምነው። ለንስሐ ሞት እንዲያበቃ፣ ቤተሰቦችህን ለመጦር እንዲያበቃ፣ አግብተህ ልጆች ወልደህ እስክትስም ድረስ እንዲያቆይህ ጸልይ። መረጋጋትን ከፈለክ ደግሞ ወደ ፈጣሪ ቅረብ። ደግሞ ዓለም ለሰነፎች ቦታ የላት አይመስልህም አንተ?
የሆነ ቀን በሕይወትህ መተው የሚባለውን ትልቅ ትምህርት ትማራለህ። ያንተ ያልሆነ ነገር በግድ ያንተ አይሆንም። ሰዎችንም ለማስረዳት ረጃጅም አረፍተ ነገር መናገር ትተዋለህ። ከምንምና ከማንም በላይም ቤተሰብ እንደሚቀድም ይገባሃል። እልፍ ስትልም በሕይወትህ ብዙ እልፍ ታገኛለህ። ሁሉም ነገር ያልፋል፣ ሁሉም ግን አይረሳም። ውስጧ ያለውን መከፋት በሳቋ ለመሸፈን እየሞከረች እንደሆነ ያስታውቅባታል። ከረጅምም ሳቅ በኋላ ትንፋሿን ሰብሰብ አድርጋ
የሆነ ቀን እመነኝ ዝም ብዬ እሄዳለሁ። ቻውና ወደዚህ ነው የሄድኩት ለማንም ሳልል ዝም ብዬ እሄዳለሁ። በብዙዎች ተስፋ ማድረግ አቁሜ እሄዳለሁ። የዛኔ አልመለስም። ለዘለዓለም ነው፣ ለዘለዓለም። እመቤቴ ያኔ እዚህ እኔ ተመልሼ አልመጣም። ማንም ወደማያውቀኝ ቦታ ሄጄ እዛ መኖር ጀምራለሁ። በእርግጥ አንተንም እንደኔ ብዙዎች እንደማይረዱ አውቃለሁ። ለብዙዎቹም ግራ ነህ፣ ለእኔ ግን ደስ ትለኛለህ። ራሴን እንድወድ ከሚያደርጉኝ ሰዎችም አንዱ ነህ። አንተስ እንደኔ ሌላ ቦታ ማንም ወደማያውቀኝ ሄጄ በኖርኩ ብለህ ታስባለህ? ዝም አትበላ፣ ንገረኝ።
ሁሉም ነገር እኮ ማለፉ አይቀርም። አልፎም ቡና እየጠጣን ቁጭ ብለን እናወራበታለን። ልብሽን አታስንፊው። ደግሞ እግዚአብሔርን ለሚጠብቁት አይቀርም። ልብሽን ሰፊ አድርጊና ጠብቂው። መልካም ነገሮች መምጣታቸው አይቀርም። ደግሞ በቃ ተነሽ፣ እየመሸ ነው። ወደ ቤት እንሂድ። በጣም ብዙ ሰዎች ያለ እነርሱ መኖር እንደማትችል እንዲሰማ ለማድረግ በጣም ብዙ ይሞክራሉ። ገደል ግቡ በላቸው። እግዚአብሔር ይመስገን አሁን ላይ የመኖርን ትርጉም አውቄዋለሁ። መኖር ማለት እንደ ድሮ ለሰዎች ብቻ እንዳልሆነም ገብቶኛል። መኖር የሚጀምረው ከራስ ነው። ራሳችንን ከመውደድና ከማክበር፣ ለራሳችን ትልቅ ቦታ ከመስጠት ነው መኖር የሚጀምረው። አሁን ላይ አይደብረኝም፣ ለደቂቃዎችም ቢሆን አይከፋኝም። የድንግል ማርያም ልጅ ክብር ይግባውና አሁን ላይ ሰላም ነኝ። ሲደብረኝ ደግሞ ምን አድርጋለሁ መሰለሽ? ጆሮዬ ላይ earphone ኤን ሰክቼ የምወደውን ዘፈን እየሰማሁ ረጅም walk አድርጋለሁ። የምወደውን መጽሐፍ አነባለሁ። የናፈቁኝ ሰዎች ጋር ደውዬ ረጅም ሰዓት አወራለሁ። ከማዘርም ጋራ ቁጭ ብለን ቡና እየጠጣን ስለ ድሮ እናወራለን። ስለ ህልሞቼ አጀንዳዬ ላይ ጽፋለሁ። የተዘበራረቀውንም ቤቴን አጸዳለሁ። ብቻ ምን አለፋሽ አሁን ላይ የተረጋጋ ሰው ነኝ። አይደለም ትናንሽ ነገሮች ይቅርና ትልቅ የምትዩም ነገር ቢሆን ልቤን አይረብሸውም። እግዚአብሔር ሰው ከሰጣችሁ በእናንተ ተስፋ የማይቆርጠውን ይስጣችሁ። ለምን በእኔ ልክ ላወርድሽ እንደምሞክር አይገባኝም። የአንድ ወዳጄን ጽሑፍ መቼ ለታ ነው እያነበብኩኝ ነበር። ለአንድ ወዳጁ የጻፈው ማስታወሻ ነው። እንዲህም ይላል። ለምን በእኔ ልክ ላወርድሽ እንደምሞክር አይገባኝም። ይህ ስሜት ግን የወዳጄ ብቻ አይደለም፣ እኔም እያለፍኩበት ያለሁበት መንገዴ ነው። የኔዋን ሴት ወድጄ ካላወረድኳት ደጋግሜ እላለሁ። ደውዬ ካላነሳችም የሚይዘው ያሳጣኛል። እየማገጠች የያዝኳትም ያህል በሌለችበት ረግማታለሁ። ቀጥሬያትማ ካረፈደች ከማንም እንከፍ ጋር ስትዘል እንጂ ታክሲ አጥታ ይሆናል ብዬ አላስብም። እዛኔም የማልደውልላት የሴት ጓደኛው የለችም። እንዲህም እያደረግኳት ግን አትጠላኝም። ስለሚወደኝ እኮ ነው ትላለች። ስለምወዳት ግን ብቻ አይደለም ተጠራጣሪም ስለሆንኩኝ እንጂ። ግን ስለ እውነት ለምንድን ነው በእኔ ትላንት ዛሬዋን ለመለካት የምውከነከነው? ካላወረድኳትስ ለምን በዚህ ልክ እላለሁ? ምናልባት ስለምፈራ ይሆን? ባጣትስ ብዬ እንዳጣኋቸውስ ባጣትስ ብዬ ስለምጨነቅ ይሆን? ስለምሳሳትላትስ? ወይስ እኔ በወረድኩት ልክ እንድትወርድብኝ ስለማልፈልግ ነው? ብቻ ወዳታለሁ። የምንጠራጠረው ለማመን ብለን ነው። አንድ ቀን ለዘላለም ዝም ትላለህ።
አንድ ቀን ለዘላለም ትሄዳለህ። አንድ ቀን እስኪ ወዳኛው ተረስተህ ትዝታ ትሆናለህ። አንድ ቀን በቃ ትባላለህ። ቀስ ብለህ እንደመጣ ቀስ ብለህ ትሄዳለህ፣ ባዶ እጅህን። ስለዚህም ከመሄድህ በፊት በደንብ ኑር፣ በራስህ ሕግና በራስህ ዓለም ጥሩ ሰው ሆነህ